በአንተና በሄለን ምክንያት ማለት ነው እንዳለ ብዙ ውጭ ሀገር የሚኖሩ ሰዎች ራሳቸውን ታመው አንዳንዳቸው ሆስፒታል ምናምን ነው የሚገኙት ማለት ነው በዚህ ሰዓት።
የለኝ በርታለኝ፣ ጠንከረልኝ። እንዳልኩ እሺ የኔ ውድ ሁሉ ነገር እኔ ያስተካክላለሁ፣ ሁሉ ነገር እኔ ያስተካክላለሁ። እንዳታለቅስ ናክና አታልቅሳ። እኔ ስታለቅስ አልወድም።
ሰላም ሰላም የመቅዲ ዩቱብ ሚዲያ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ያው አብርሽም እንደዚሁም ሩታ፣ ሄሉ እንደዚሁም ደግሞ ማርቆስም ያው እንግዲህ ቡታጅራ አልኖርም ብሎ ትናንትና አሳፍረውታል ማለት ነው። እንግዲህ ቡታጅራ ላይ ምን ተፈጠረ የሚለው ነገር አሳሳቢ አድርጎናል ማለት ነው። ምክንያቱም እንግዲህ ማርቆስም እኔ ትንሽ ያሳቀኝ ነገር አለና አብርሽ ምን ሆነ ነው በማርቆስ ምክንያት ብዙ ሰው ሆስፒታል ተኝቷል ብለሃል እና እስቲ የተኙትን ሰዎች ብታመጣልን ደስ ይለኛል። ምክንያቱም እነማን ናቸው የተኙት? ብዙ ሰው አነጋጋሪ ሆኗል። ምክንያቱም ብዙ ሰዎች በአንተ ምክንያት ሆስፒታል ተኝተዋል። ሰው ሊወድ ይችላል፣ ሰው ብዙ ቦታ ሊሰጥ ይችላል። ግን ሆስፒታል ድረስ የሚያደርስ ነገር ምንም ይመለከተዋል ብዬ አላስብም። አንዳንድ ጊዜ የምንናገራቸው ነገሮች ትንሽ ገነን አይበሉ ብዬ ነው የማስበው። ምክንያቱም ያለው ነገር ሰው ተፋቅሮ ተዋዶ ሲለያይ ያሳዝናል። መልሰው ቢታረቁ ያለው ነገሮች ደስ ይላሉ። ማንም ሰው አብረው ተዋደው ተፋቅረው መለያየት ከባድ ቢሆንም ማለት ነው እንጂ ሊያዝኑ ይችላሉ እንጂ ሆስፒታል ድረስ የተኛ ሰው ካለ እስቲ የመዳም ቅመሞች ሆስፒታል ተኝተናል ብላችሁ እጃችሁን አውጥታችሁ ወይ ደግሞ ሆስፒታል ተኝታችሁ ከሆነም ፎቶ ብትልኩልን ደስ ይለናል። በዚሁ አጋጣሚ ማለት ነው። ምክንያቱም ያው ብዙ ሰው ተረብሿል በአንተ ምክንያት እና በቃ አትዘን እያሉት ነበረ። እንግዲህም ደግሞ የተንቢም እንደዚሁም አዝና እውነት በጣም ያሳዝናል። ለማንኛውም ፍቅር ስለሚጎዳ ማለት ነው እንግዲህ እንዳያችሁት ነው። እንደዚሁም ደግሞ አብርሽና ሩታም ደግሞ እሷም አዲስ አበባ እሱም ቡታጅራ ሆኖ እያለቀሱ ነው ያሉት። እንደባለፈው የሆነ ነገር እንዳይፈጠር ለማስተካከል እየሞከርኩ ነው፣ ናፍቀኛል ምናምን እያለች ነው። እና ከናፈቀሽ መምጣት ነው ህይወት። እንግዲህ አንቺ አስበሽበት ከሆነ ወደሽ ከሆነ ደግሞ ማንም ሊያስገድድሽ አይችልም። ምክንያቱም አንቺ ያመንሽበትን አንቺ ነሽ የምትኖሪበት እና ማሰብ ያለብሽ አንቺ ነሽ ብዬ ነው የማስበው እንጂ ቤተሰብ እንደ አስተዳደጉና እንደ ሁኔታው እስከ አስተማሪሽ ድረስ ልክ ነሽ። ግን ይህን ያህል ደግሞ በአንቺ ላይ እስካሁን ድረስ አብረሽ ቡታጀራ እየኖርሽ ነበረ፣ ተፈቅዶልሻል። ዛሬ ላይ ደግሞ አይ በቃ እኔ እንደ በፊቱ የሆኑ ነገሮች ይፈጠራሉ ብሎ ማለቃቀስ ተገቢ ነው ብዬ አላስብም። እኔ እውነት commentator ኦች ታሳዝኑኛላችሁ። እግዚአብሔርን አንዳንዴ ዝም ብዬ ሳይ በጣም ነው የምታሳዝኑት። በእውነት ለሰው ልጅ ያላችሁ ነገር አክብሮቱ፣ ፍቅሩ ምናምኑ ደስ ይላል። በእርግጥ ማለት ነው። ግን አንዳንዴ ማስተዋል አለብን። ሰው ሀገር ላይ ሆናችሁ ሰው ሀገር ላይ እንግዲህ መዳም ቤት ሆናችሁ ነው የምትከታተሏቸው እና ራሳችሁን እየጠበቃችሁ ምክንያቱም ስትወዱ እናንተም በእንትኑ ቢሆን ጥሩ ነው። ትንሽ ጠበብ አድርጉት፣ ባታሰፉት መልካም ነው ባይ ነኝ። እንግዲህ ያው ቡታጅራ ላይ ሁሉም ሰው አፍቃሪ ነው፣ ሁሉም ሰው ተወዳጅ ነው። እኔ ቡታጅራ በጣም ደስ ብላኛለች ካየሁት አንጻር። እንግዲህ የፍቅር ሀገር ናት። ምንም አይወጣላትም። በእርግጥ ግን እነሱ ራሳቸው ፍቅር ናቸው፣ ልጆቹም ፍቅር ናቸው። እኔ አብርሽንም በአካል አይቼዋለሁ፣ በጣም ደስ ይላል። ማርቆስንም እንደዚሁም አይቼዋለሁ። ግን እንትን ናቸው፣ የዋህ ናቸው። በእርግጥ እናንተም እንደምትሉት የዋህ ናቸው፣ የፍቅር ሰው ናቸው። ከቤታቸው ነው መሰለኝ ሁሉም እንደዛ ናቸው family ዎች በሙሉ። እና ሄሉና ማርቆስ እንደገና መልሰው ቢታረቁ አሪፍ ነው፣ ደስ ይለኛል። ስለዚህ ግን አሁንም እንግዲህ እግዚአብሔር ፍቅርን ይመልስለት። በጣም ተሰብሯል፣ በጣም አዝኗል። ሁሉም እንግዲህ በዙሪያ ውስጥ ሁሉም አዝነዋል። እንግዲህ ምን ማድረግ ይቻላል? የሁላችሁ ዝናብ እየመጣ ነው ኢትዮጵያ፣ አዲስ አበባ እውነት ዝናብ እየመጣ ነው። በጣም ደስ ይላል። ሀገራችን ለምለም ነች። እንግዲህ እውነት እግዚአብሔር ወጥቶ ከመቅረት ይጠብቃቸው፣ ወጥቶ ከመቅረት ይጠብቀን ሁላችንንም። ሀገራችን ዝናባማ ነው፣ ለምለም ሀገር ነው። እንግዲህ ቡታጅራም ካየሁት አንጻር ለምለም ሀገር ነው። መስራት ይቻላል።
በየትኛውም በኩል ላይ መስራት ይቻላል፣ መለወጥ ይቻላል ብዬ አስባለሁ። ዋና የእናንተ ፕላን ነው። ምን መስራት አለብን፣ ምን ማድረግ አለብን ብላችሁ ካሰባችሁ መስራት ትችላላችሁ፣ መለወጥ ትችላላችሁ። ይሄ ነው ማለት የምችለው። ለማንኛውም እንግዲህ እናቴ መታለች፣ ግን ያው ይሄን ይመስላል። ለማንኛውም ዝናቡም እየዘነበ ነው። እንግዲህ እኔም የሆነ ጉዳይ ነበረ፣ ውጭ ነበርኩኝና ይሄን ሀሳቢ ውስጥ ከትቼ እንዴት ነው በቃ ቡታጅራ ላይ ፍቅር ነች ሀገር፣ የፍቅር ሀገር ነች፣ ፍቅር ናቸው ሰዎቹም እና የማርቆስም እንደዚህ ነው። ሩታም በአንድ በኩል ማልቀስ፣ እዚህ ጋርም አብርሽም ማልቀስ፣ ይሄ ነገር እንትን አለኝ እላችኋለሁ። ለማንኛውም እንግዲህ ቡታጅራ ተመልሼ እሄዳለሁ ብዬ አስባለሁ። በእውነት በጣም ወድጀዋለሁ። እንግዲህ ወይ መስቀል ወይ ደግሞ እንግዲህ በቅርቡ የመሄድም ሀሳብ አለኝ ከእግዚአብሔር ጋር ማለት ነው። ለማንኛውም እንግዲህ ይኸውላችሁ ዝናቡ እያርከፈከፈብኝ ነው ላይ ላይ። በሌላ ቪዲዮች እንገናኛለን። እስከዛ መልካም ቀን።
ምንድን ነው እሱ? እንትን ነው። አይ ትክክል ነሽ።
ልክ ነሽ።
አለቦት
ውስጡ እኮ ጣፋጭ አለ ነው። ይኸው ፏ ፏ እያልን ነው እንግዲህ በለሚ ቤት ማርያምን ደስ ብሎናል።
እሱ ደግሞ ማዕጀናት በጅቡን የሚባለው ነው። Okay። ያ ደግሞ ምንድን ነበር የሚባለው? የቅድሙ ፍጣይር ቀረፋ ውስጡ ላይ፣ ይሄም ፍጣይር ነው። እሱ ነገር ይጥማል። የቱ ጋር ነው ያመጣል?
ማርያምን ግቢ ሁሉ እንዴት እንደሚያምር
በጣም።
አያችሁት? መሻላ ብለናል። ይኸውላችሁ እንደዚህ አድርጋ ተቀብላናለች። ኮባ አለ፣ መናፈሻ ነው። ይኸውት እንዴት እንደሚያምር። አዎ መናፈሻ ነው ይሄ። ከመዳም የሚያስንቅ መናፈሻ። ማርያም በጣም ደስ የሚለው እግዚአብሔር እስቲ እዩት። እንደዚህ ስሩ። ዝም ብላችሁ ንንንንንንን አትበሉ። ቁጭ ብላችሁ ሰው ሀገር ላይ ክብር ሄደች መጣች ሳይሆን እንደዚህ ሰርታችሁ ሀገራችሁ ክፉ።
ወዬ።